ሰላም የተወደዳችሁ፣ እንኳን ደህና መጣችሁ። ክፍል 2ን ከዶክተር አቤሴሎም ለማ ጋር የምናደርገውን ውይይት በቀጣዩ እንመለከታለን። አብራችሁን እስከ መጨረሻውኑ ስለ ኩላሊት ጥሩ መረጃዎችን ታገኛላችሁ። ጤናችሁን ቀድማችሁ ከጉዳት በፊት መጠበቅ የምትችሉበትን ሀሳብና እውቀት ያስጨብጣችኋልና እስከ መጨረሻ በማየት እንድትከታተሉ በድጋሚ በአክብሮት ጋበዝኳችሁ። ሰላም ሰላም ሁኑ። እስከዛ
ንጹህ ሆኖ ኩላሊታችን እንዲቀጥል ማድረግ ያለብን ነገር ምንድን ነው?
ያው የመጀመሪያው ነገር መጀመሪያ ኩላሊታችን ደህና መሆኑን ማወቅ ነው። አንዳንድ ጊዜ ሳይታወቅ ምልክት ሳይኖር፣ በተለይ ኩላሊት፣ ደም ግፊት እንደዚህ ነገሮች ምልክት ሳይኖራቸው የሚቆዩበት ጊዜ አለ። ግን ደህና ከሆነና ምንም ችግር እንደሌለው ካረጋገጥን የተወሰኑ ነገሮችን ማድረግ እንችላለን። ዋነኛው ነገር ያው ውሃ መጠጣት ነው። ብዙ ውሃ መጠጣት ያው ሽንትን ያበዛዋል። ያ ማለት ምንም አይነት ትንሽ ባክቴሪያ ቢኖር፣ ትናንሽ ጠጠሮች ቢኖሩ ቶሎ ወጥተው ሌላ ችግር ከመፍጠራቸው በፊት ቶሎ የመውጣት እድላቸውን ይጨምረዋል። ሁለተኛው ነገር exercise ማድረግ ነው። Exercise generally ለሙሉ ጤንነታችን ጥሩ ሲሆን ከዛም በተጨማሪ ግን ክብደታችንን በቁጥጥር ስር እንድናደርግ፣ ሰውነታችን ውስጥ ያለውን የቅባት መጠንና የስኳር መጠን በቁጥጥር ስር እንድናደርግ ስለሚረዳን እኛ ራሳችንን ከደም ግፊትና ከስኳር መከላከል እንችላለን ነው። ሶስተኛው ነገር ያው የምንበላው ነገር ላይ ነው። ሁሉን ነገር በ moderation መብላት ነው ዋናው ነገር እና ጨውንም ስኳሩንም ሁሉንም ነገር እንዳገኘነው መብላት ሳይሆን በተቻለን አቅም ቀንሰን ለመብላት መሞከር፣ ከዛም በተጨማሪ አትክልትና ፍራፍሬ ማብዛት፣ እነዚህ ነገሮች በጣም አስፈላጊ ናቸው። ከምንበላቸው ነገር ውስጥ ለሱስ ምንም አይነት ጥቅም የለውም። የትኛውም ሱስ ለኩላሊት የሚጠቅመን ነገር የለም። ማጨስ ብንል ለምሳሌ የሳምባ ካንሰር ያመጣል እንደሚባለው ሁሉ የኩላሊትም ካንሰር ያመጣል። የኩላሊት ካንሰር ብቻ ሳይሆን የፊኛም ካንሰር ያመጣል። ስለዚህ ማጨስ በኩላሊት ደረጃ በጣም ጥሩ አይደለም፣ ምንም ጥቅም የለውም። መጠጥ አንዳንድ ጊዜ የሚያመጣቸው effect ኦች አሉ። ብዙም research ጫት ላይ አልተሰራም፣ ግን ያው definitely አንዳንድ effect ኦች አሉት። በተለይ በአፍ እና በሆድ ዕቃ ላይ ምናምን ብዙም ችግር ያመጣል ጫትም። ስለዚህ ሱሶችን መቀነስ ያስፈልጋል እና በተቻለን አቅም አትክልትና ፍራፍሬ ላይ እያተኮረን more ስጋውን ምኑን በ limitation፣ completely መቆም ባያስፈልግም መቀነስ ያስፈልገናል። ይህን ሁሉ አድርገን ግን still ሁሌ እኛ በምናደርገው ነገር ብቻ ላይከሰት ይችላል ይሄ ነገር። በተለይ ለምሳሌ በዘር የሚተላለፉ ህመሞች አሉ። ከልጅ ቅድም እንዳልኩት ከተፈጥሯችን የሚፈጠሩ ህመሞች አሉ። እነሱ ነገሮች መከላከል ስለማንችል check up ማድረግ think አስፈላጊ ነገር ነው። በትንሹ አልትራሳውንድ ብንነሳ፣ ሽንት ምርመራ ብናደርግ፣ የደም ምርመራ ቢደረግ ብዙ የኩላሊት ህመሞች መታወቅ ይችላሉ። ስለዚህ ሁሉንም ነገር ለመከላከል ብናደርግም አንዳንድ ጊዜ ግን check ማድረጉም ጥሩ ነው። በተለይ በቤተሰብ የኩላሊት ህመም ካለ፣ በቤተሰብ የደም ግፊት ካለ፣ በቤተሰብ የስኳር ህመም ካለ፣ እድሜያችን maybe 30 ከደረሰን በኋላ ሰውነታችን ትንሽ መወፈር ከጀመረ ሳይታወቅ እንደዚህ ሊጀምር ስለሚችል check ማድረጉ እና ቶሎ ቀደም ብሎ መከላከል ይቻላል። ብዙ ጊዜ late ከሆነ በኋላ ብዙ የምንለውጠው ነገር አይኖርም በኩላሊት በኩል እና ቀድሞ መከላከሉ የሚሻል ይሆናል።
ሌላው ምንድነው ህክምናው? በኩላሊት ህክምና የምናደርገው ማለት ራሳችንን ለመፈወስ procedure ኡ ምንድን ይመስላል? የኩላሊት ህክምና ሂደቱ ማለት ነው። Procedure ኡ ምንድን ነው የሚመስለው? አንድ ሰው ለመታከም ምን አይነት ሂደትን ማለፍ አለበት? ወይ ደግሞ ታክሞ ይድናል የሚባለው የኩላሊት በሽታ የመጨረሻው ነው። ያው fail ካደረገ መቀየር ነው ያለበት። ሳይቀየር በፊት ወደዚህ ግን ታክሞ ይድናል፣ አትጨነቁ፣ የፈውስ ታገኛላችሁ የምንላቸው ደረጃ የሚደርሰው የኩላሊት ህመም procedure ኡ አካሄዱ፣ ከዛ በኋላ እንዴት ነው የሚታከሙት፣ እንዴት ነው ራሳቸውን የሚጠብቁት?
እንግዲህ እንደ ህክምናው እንደ ልክ ታማሚው እንደሚሰማው ነገር ይጀምራል። መጀመሪያ ለምሳሌ አሁን ኢንፌክሽን ካለ ዋነኛው ምልክት በተለይ ኩላሊት ኢንፌክሽን ከሆነ ጎን ላይ በጣም ከባድ የሆነ ህመም፣ ኃይለኛ የሆነ ትኩሳት፣ ብርድ ብርድ ማለት፣ ማንቀጥቀጥ፣ እነዚህ ነገሮች ማስመለስም አንዳንዴ ይኖራል። እነዚህ ነገሮች ኖሮት ነው የሚመጡት ያ ታማሚ። አንዳንድ ጊዜ even ጠጠርም ሲኖር ልክ እንደዛው ነው የሚሆነው። ህመም ይኖራል፣ ማስመለስ ይኖራል፣ even fever ም ችግርም ሊኖር ይችላል። የታችኛው ኩላሊት ከፊኛ በታች አካባቢ የሆነው ደግሞ ሲሆን ያው ሽንት ላይ ደም መቀላቀል ሊኖር ይችላል። ሲሸኑ መቸገር ወይ ሽንት አልወጣ ማለት፣ አንዳንድ ጊዜ እንደውም ሙሉ በሙሉ መሽናትም ሊያስቸግር ይችላል። እንደ ህመሙ ይለያያል። ያ ሰው ሲመጣ ለሕክምና ያው ሁሉም ስታንዳርዱ ምንድነው? መጀመሪያ history ነው የምንወስደው እኛ። የተወሰነ ደቂቃ ሰውየው መቼ ደህና እንደነበረ፣ ህመሙ መቼ እንደጀመረው፣ እንዴት እንደጀመረ፣ የትኛው እንደሚቀድም፣ ህመሙ ይሁን ማስመለሱ፣ ትኩሳቱ የቱ እንደሚቀድም፣ እነዚህ ነገሮች በጣም የሚሰጡን information ስላለ ለኛ እሱም ከተወሰደ በኋላ የተወሰኑ ምልክቶች ካሉት physically examine አድርገን ከዛም በኋላ የላቦራቶሪ ምርመራዎች ይኖራሉ። ከእነሱ ውስጥ በጣም እንግዲህ important ኦቹ የምንላቸው አንደኛው ሽንት ምርመራ ነው። ለብዙ ነገር ሽንት ምርመራ በጣም ብዙ፣ እንደውም ከኛ ከምንጠቀም የበለጠ በጣም ብዙ information ሊሰጠን የሚችል አይነት ምርመራ ነው። ኢንፌክሽን ካለ የሚሰጠን information አለ፣ ጠጠር ካለ፣ እጢ ካለ ብዙ የሚሰጠን information ስላለ ቀላሉ ነገር የሽንት ምርመራ ማድረግ ነው። ከዛ ቀጥሎ የአልትራሳውንድ ምርመራ። አልትራሳውንድ ምርመራ ብዙ የሚያሳየን ምንድነው? በኩላሊቱ ላይ እና ሽንት ፊኛው ላይ ያሉ መታየት የሚችሉ ነገሮች ካሉ፣ physically ያሉ ነገሮች ካሉ፣ ለምሳሌ ጠጠር ካለ፣ መዘጋት ካለ፣ እጢ ካለ፣ እንደዚያ ነገር ካለው ያሳየናል አልትራሳውንዱ። ከዛ በተጨማሪ አንዳንድ የደም ምርመራዎች አሉ። ለምሳሌ ኩላሊት የማጣራት ስራውን የሚያሳየን ምርመራዎች አሉ። እሱን check ማድረግ ይቻላልና ከዛም በኋላ እንደ ህመሙ ኢንፌክሽን ከሆነ ያው ባክቴሪያውን ለመግደል ነው የምንሄደው። ባክቴሪያው ሲሞት ያው ምልክቶቹም ይጠፋሉ፣ ኩላሊቱም ከአደጋ ይድናል። ጠጠር ካለ እንደ ጠጠሩ ትልቀትና አቀማመጥ ኩላሊት ላይ ያለውን effect አይተን የምንወስናቸው ኦፕሬሽንም ከሆነ ያለ ኦፕሬሽን ማከም ከፈለግን እሱን ማድረግ እንችላለን። Fail የማድረግ ምልክትም ካለው አንዳንድ ጊዜ እንደው እኛ ስንገልጸው fail አደረገ ወይም አላደረገ የሚባል ነገር ነው እንጂ አብዛኛው ጊዜ እንደዚህ አንድና ሁለት አይደለም። በመሀል የሚሆኑበት ጊዜዎች አሉ። Dialysis የማያስፈልግበት ሆኖ still ግን ኩላሊቱ የተወሰነ amount የተጎዳ ሆኖ ሊሆን ይችላል። 100% መስራት የሚኖርበት ኩላሊት ለምሳሌ 80% ቢሰራ ወይ 75% ቢሰራ fail አደረገ ልንለው አንችልም። ግን ያ ሰው የሚያስተካክላቸው ነገሮች ይኖራሉ። ደም ግፊት ካለው፣ ስኳር ካለው የሚስተካከሉለት መድኃኒቶች ይኖራሉ። የሚበላው ላይ፣ የሚሰራው ስፖርት ላይ፣ የሚያደርጋቸው ነገሮች ላይ የሚያስተካክላቸው ነገሮች ኖረው ክትትሉን እየቀጠለ ወደፊት ያ ነገር እየባሰበት ከሄደና dialysis ካስፈለገው ወይ ኩላሊት መቀየር ካስፈለገው ወደዛ መግባት ይቻላል። እየተሻለው በዛው ከቀጠለም ደግሞ በዛው ክትትሉ መቀጠል ይችላል ማለት ነው።
ስለዚህ ቀለል ባለ ሁኔታ ይሄ procedure ከሄዱ በኋላ 75% እንኳን ቢደርስ የኩላሊቱን ህመም የሚመለስበት probability አለው ማለት ነው። ለምሳሌ አሁን እንዳልከኝ fail ሳያረግ ደርሶ 75% ብለን ብንወስድ እዛ ጋር ደርሶ ሰዎች ራሳቸውን ቢንከባከቡ ምን ቢሉ ወደ ነበረበት ወይ 50% የተሻለ perform የሚያደርግበት ኩላሊት ይሆናል ማለት ነው ወደኋላ ተመልሶ።
አዎ፣ አንዳንድ ጊዜ መመለስ የሚችሉ condition ኦች አሉ። ኩላሊቱን እየጎዱ ያሉ ግን መመለስ የሚችሉ። ኩላሊት ለምሳሌ fail አደረገ ስንል በረጅም ጊዜ ቢጠበቅም አይሰራም የምንለው አይነት ሆኖ ሊሆን ይችላል። ወይም ድንገትም fail አድርጎ ሊሆን ይችላል። ድንገት fail የሚያደርግባቸው ለምሳሌ የሆነ ቢዘጋው የሆነ ነገር ሁለቱም ኩላሊቶች ጠጠር ቢዘጋቸው ወይ የሆነ በጣም ቅድም ካወራናቸው መድኃኒቶች ውስጥ አንድ የተወሰኑትን በጣም በኃይል ከመውሰዱ የተነሳ እንደዛ ቢሆን fail አደረገ እንላለን በዛ ሰዓት ስናየው። ግን ኩላሊቱን የሚጎዱትን ነገሮች ስናስተካክልለት አንዳንዶቹ ኩላሊቶች የማገገም እድል ይኖራቸዋል። 100% እንደ ድሮ ወይም ሙሉ በሙሉ ጤነኛ እንደሆነ ሰው ላይድኑ ይችላሉ። ግን የተወሰነ amount ም ከሰሩ ያንን በዛው በሚሰሩበት አቅም ሰው ብዙ ምልክት ሳይኖረው ብዙም ሳይቸገር ሊቀጥል ይችላል።
ተስፋ አለው።
ብዙ ታማሚዎች አሉን dialysis ም ወይ ኩላሊት ነቅለ ተከላም ያላረግንላቸው completely ሙሉ በሙሉ ደግሞ የሚሰራም ያልሆነ ኩላሊት ያላቸው ሰዎች አሉ። በመሀል አካባቢ ሆኖ በክትትል at least ከአሁን በኋላ እንዳይጎዳና ከዛ ተጨማሪ ከተጎዳ ሙሉ በሙሉ fail ሊያደርግ ስለሚችል ከዛ ተጨማሪ እንዳይጎዳ እኛ የምናደርጋቸው ነገሮች ይኖራሉ እንደ ህመሙ፣ እሱን እያስተካከልን በዛው ክትትል እያደረግንላቸው ልናያቸው የምንችለው ሰዎች አሉ።
ሌላው በስተመጨረሻ ልጠይቅ የፈለኩት በቤታቸው ኩላሊታቸውን ጥሩ እንዲሆን፣ ንጹህ እንዲሆን ማድረግ ያለባቸው እንደ home remedy ም ሊሆን ይችላል። አንዳንዴ በቤት ውስጥ አዘጋጅተን የምንጠቀመውን ላናውቅ እንችላለን። ግን ከብዙ ኩላሊት ታማሚዎች ጋር ከመገናኘት የተነሳ የምታገኛቸው፣ የምትሰማቸው እና አንተ ደግሞ በእውቀት ያገኛቸው ነገሮች ካሉ ብታካፍለን ማለት ነው።
I think ወደ home remedy ሲመጣም አብዛኛው ነገር ተመልሶ ወደ አትክልትና ፍራፍሬ ነው የሚሆነው። እኛ አንዳንድ ነገሮች አሉ። ለምሳሌ የሎሚ ጁስ፣ የብርቱካን ጭማቂ፣ እነሱ በተለይ ጠጠር እየደጋገሙ ለሚሰሩ ሰዎች፣ ያው ለሁሉም ሰዎችም ባይሆን ለተወሰኑ ሰዎች ጠጠር የመተካካት እድሉን የመቀነስ ነገር አላቸው። ሁሉም ሰው ላይ ላይሆን ይችላል። ጠጠር በጣም ብዙ አይነት ጠጠሮች ነው ያሉት ኩላሊት ውስጥ እና አንዳንድ ሰዎች ላይ ላይሰራ ይችላል። ይሄ ነገር ግን አንዳንዶች ሰዎች ላይ የመስራት እድል አለው። አንዱ እሱ ነው። ሌላ እንደዚህ ሀባብ ምናምን የሚባሉት ነገሮችም ጥሩ ናቸው። ከውስጡ ካለው ኬሚካል የበለጠ ያው እንግዲህ ይሄ እንደዚህ home remedy ዎች ብዙ ጊዜ scientifically proven የሆኑ ነገሮች አይደሉም እና ሀባብ ለምሳሌ ያው more ሳናውቀው ብዙ ፈሳሽ እንወስዳለን እና ሽንታችን ብዙ ይሆናል በሚለው principle ጥሩ ነው ለኩላሊት፣ ብዙ ይሻላለን። ስለዚህ ውሃ ጠጡ የሚባለውን ነገር በቀላሉ ሳናውቀው የመጠቀም ነገር ይኖረናል። እነሱ ናቸው ብዙ እንትን የምንለው እኛ።
እሺ፣ በስተመጨረሻ እኔ ያልገለጽኳቸው አንተ ግን በአንተ እይታ በኩላሊት ህመም ላይ ምልክቶቹ ይህን ስታዩ፣ ይሄ ሲሰማችሁ፣ እንደዚህ አይነት ነገር ሲያጋጥማችሁ የሕክምና አገልግሎት ማግኘት አለባችሁ የምትላቸው ነገር እና በኩላሊት ታማሚዎች ማስተላለፍ እና መንገር የምትችላቸው ነገሮች ብትነግረኝ በመጨረሻ ደስ ይለኛል።
እሺ፣ እንግዲህ አንተ ካልጠየቅከው በተጨማሪ ሁሉ ነገር almost ጠይቀሃል። ግን አንደኛው ነገር የኩላሊት ህመም neglect መደረግ የለበትም። ከተሰማን ህመም ኩላሊት ነው ብለን ከተጠራጠርን ሁሌ check ማድረግ አለብን።
ይቅርታ አቋረጥኩና አንዳንድ ሰው ጀርባውን ራሱ ሲያመው በመካከል የኩላሊት ከኋላ ስላለ በቃ ኩላሊቴን ይሁን ብዙ ጊዜ እንግዲህ በእኔ ቻናል ላይ የሆነ ነገር ሲያማቸው የሚያስቀምጡልኝ ጽሁፍ ይሄ ነው። ጀርባዬን አሞኛል፣ መቆም አልቻልኩም፣ ግራዬን ይወጋኛል፣ ወይስ ልዩነት በግራ ነው በቀኝ ነው የትኛው ነው ኩላሊት የቱ ጋር ሲወጋኝ ነው የሚያመኝ? ግራ ይገባቸዋል። እና ይሄን ጨምረህ ብታስተላልፍልኝ።
እሱ ነው። አሁን ይሄኛው ምንድነው ትክክለኛ ነገር ነው። ህመም ተሰምቶን ዝም ከማለት ህመም ተሰምቶን ታይተን እንደው ምንም የለውም የጀርባው ጡንቻ ነው ወይ አጥንቱ ነው ብንባል ይሻለናል።
እውነት ነው።
ብዙ ሰዎችም እንደዛ ብለው ይመጣሉ። በተለይ በዚህ ባለፉት የተወሰኑ ዓመታት ብዙ ታማሚዎች እናገኛለን። እንደዛ ወገብም ህመም ኖሯቸው ጎናቸውን ሲያማቸውም ኩላሊቴን ብለው check የሚደረጉ ሰዎች አሉ። አንዳንዶቹ ላይ የምናገኘው ነገር ይኖራል፣ አንዳንዶቹ ላይ የማናገኘው ነገር ይኖራል። እኔ ባለማግኘቴ ቅር አይለኝም። ምክንያቱም በቃ ኩላሊቱ ደህና ነው የሚለውን ነገር ትንሽ at least የመንፈስ መረጋጋት ይኖረናል። ከዛም በኋላ ግን ምንድነው ጎን ህመም፣ ምክንያቱም ብዙ ነገሮች አሉ ጎናችን ላይ አይደለ? አጥንት አለ፣ ጡንቻ አለ፣ ነርቮች አሉ። ስለዚህ ህመም አለ ማለት ግዴታ ኩላሊቱ ታሟል ማለት አይደለም። ስለዚህ check መደረጉን አስፈላጊ ነገሮች ሽንት ምርመራውን፣ ultrasound ኡን check አስደርገው እዛ ላይ የተገኘ ነገር ከሌለ እሰየው ነው። ግን እዛ ላይ የሚገኝ ነገር ካለ ግን ያው የሚቀጥለውን ሕክምና መቀጠል ይችላሉ ማለት ነው። አንዳንድ ጊዜ የሚያሳስተው ነገር ምንድን ነው? አንዳንድ ሰዎች ለምሳሌ ጠጠር ኖሯቸው እንደዚህ ጠጠሩ አንዳንድ ጊዜ ተቀርቅሮ ይቀርና ህመሙ መጥፋት ይጀምራል። ኩላሊቱ እንደዛ እንደተዘጋ ማለት ነው። ወይ ውሃ ጠጡበት ይባሉና አንዳንዴ እኛም ችግር ላይ አንዳንዴም ችግር ይኖራል። ውሃ ጠጡ ብለን የማይቀጥሩ ሰዎች አሉ። ተመልሶ ናና ከወር በኋላ ልይክ የማይል ሰው ሊኖር ይችላል። ያ ሲኖር ሰውየው ህመሙ ሲጠፋለት በቃ ድኛለሁ ብሎ የመሳሳት ነገር ሊኖር ይችላል። ግን ሁሌ ኩላሊት ውስጥ ጠጠር አለ፣ ከፍ ያለ ነው፣ ውሃ ጠጡ ምናምን ከተባለ አንዴ እሺ ብሎ completely መጥፋት አያስፈልግም። በተወሰነ ጊዜ maybe በወር በ2 ወር ውስጥ check ማድረግ እና የደረሰበትን ደረጃ ማየት ያስፈልጋል። አንዳንድ ሰዎች እንደዚሁ ብዙ ጊዜ ይቆዩና በኋላ ላይ ኩላሊታቸው ወይ fail አድርጎ ይመጣሉ ወይ ሰው በጣም ችግር ውስጥ ይገቡ የሚመጡበት ነገር ያጋጥመናል። አንዳንዴ ሽንት ላይ ደም ማየት ሁሌ መጠንቀቅ ያለብን ነገር ነው። አንዴም ቢሆን ራሱ ሽንት ላይ ደም ካለ የሆነ ምክንያት ሊኖረው ስለሚችል እሱን በጣም ትንሽ attention ያስፈልገዋል። በተለይ ከገጠሩ አካባቢ የሚመጡ የኛ ሀገር ታማሚዎች አብዛኞቹ ፊኛ ላይ ችግር፣ በተለይ እጢ ምናምን ያላቸው ሰዎች የፊኛ እጢ ዋናው ምልክቱ ሽንት ላይ ደም መቀላቀል ነው እና አንዴ ደምቶ ሲተዋቸው በቃ ድኛለሁ ብለው ያስቡና maybe በአመቱ ወይ በ2 ዓመቱ በጣም ትልቅ ከሆነ በኋላ የሚመጡበት condition አለና ከተማ ውስጥ ይሄ ነገር አይከሰትም። ብዙ ጊዜ ሰው እንደዚህ ነገር አይቶ ዝም አይልም። ግን ሁሉም ሰው ይሄን ነገር ሊያውቅ ይገባል። ትንሽም ነገር ካዩ Check ማድረግ እና ደም ግፊትና ስኳርንም ሁሌ እንደው በዓመት አንዴም ወይ በ6 ወር አንዴም ቢሆን check መደረግ ጥሩ ነገር ነው ብዬ ነው የማምነው።
እጅግ በጣም አመሰግናለሁ ስለነበረን ጊዜ። የተከታተላችሁን ይህን ይመስላል። በሌላ ጠቃሚ መረጃ እስካገኛችሁ ድረስ ኤርሚ ዘኢትዮጵያ ነበርኩ። ሰላም ሁኑ። አመሰግናለሁ።